ምዕራፍ 10 ቁጥር 30 brother።
ይሂድ በቃው። እኔና አብ አንድ ነኝ ይላል።
አንድ ነን ይላል። አዎ። እዛው ጋር ደግሞ ዮሐንስ ወንጌል ምዕራፍ 22 ቁጥር 17 ላይ እኛ አንድ እንደሆንን አንድ የሆኑ ዘንድ አለ።
የኮሽ እኔና አብ አንድ ነኝ ማለት ማን ነው እንደዚህ ያለው?
እኮ እዛው ደግሞ መለሰና ኧረ ቆይ እባክህ አዳምጥ፣ የማዳመጥ ችሎታ ይኑርህ።
ወልድ እኮ ነው ይሄን ያለው ወልድ ነው። ታዲያ እኔና አብ አንድ ነኝ ያለው ማን ነው?
እኮ ልንገርህ፣ ቆይ ኢየሱስ ነው። ቆይ አንዴ መልስ ልመልስ።
የኢየሱስ ታዲያ እኔና አብ አንድ ነን ካለ ታዲያ አብ ወልድ መንፈስ ቅዱስ የለው ማለት ነው?
እኮ 15 ሆኗ እኛ አንድ እንደሆንን አንድ የሆኑ ዘንድ አለ።
ስለዚህ ተሳስተሃል bro፣ አንተ በጣም ተሳስተሃል። ስለዚህ መማር ያስፈልገዋል።
እሱዬ እኛ አንድ እንደሆንን አንድ የሆኑ ዘንድ እኮ አለ። እኛ አንድ እንደሆንን አንድ የሆኑ ዘንድ ምን ማለት ነው?
ብርቅ አውሪያ ምን ነው ብርቄ?
ብርቄ አታውቅም። አተዋት ታውቂያለሽ? መጽሐፍ
ብርቄ አውሪ እስኪ።
እንትን ምንድን ነው ሲጀመር ሙስሊም አይደለህም። እንትና ማን ነበር ስምህ? አይደል?
አንቺ
አይደለም፣ ሙስሊም አይደለም። ከዚህ በፊት አውርተኝ ታውቃለህ ብዬ ነው።
እኔ ሙስሊም ነኝ። አላህ አንድ ነው። አላህ አንድ ነው።
ኧረ አለ ኢየሱስ አንድ ኢየሱስ ታወራኝ የነበር አንተ አይደለ?
መልእክተኛ ናቸው።
ሙስሊም አይደለም።
እንዴ እሺ፣ ምንድን ነው አሁን ነጠላሽን ደግሞ በደንብ አድርጊ። አሁን ስለ አምላክ ስለታወሪ ስለሆነ አዎ፣ በዛ ነው።
ነጠላ አይደለም የለበስኩት በነገራችን ላይ እንዲሁ ነው የምገባው።
ግዴታ ነጠላ መሆን አለበት እንዴ ፀጉር ለመሸፈን ስለ እግዚአብሔር ቃል ስለማውራት?
አይ እረፍ በቃ፣ አንተም በሃይማኖት እኔም በሃይማኖት ይብላል።
ኧረ ልትመታኝ ነው guys። ቆይ አንዴ።
አይ አይ እንደዛ ሳይሆን ሙስሊም አይደለም ማነው?
ቆይ እሺ፣ ቆይ አንዴ አንዴ ላሳይሽ። አንቺ አሁን ያልገባሽ ነገር አለ። እሺ ብርቅዬ፣ ብርቄ የት ነሽ? ደህና ነሽ ወይ? እንዲሁ ከብቶቹ ደህና ናቸው ወይ? ይገናኝ
ደህና ናቸው፣ እግዚአብሔር ይመስገን።
ደህና እንግዲህ ይኸውልሽ ምን አለ መሰለሽ፣ አንደኛ ቆሮንቶስ ምዕራፍ 14 ላይ መጽሐፉ ምን ይላል መሰለሽ? ሴቶች በማህበር ዝም ይበሉ አለ። ሴቶች በማህበር ዝም ይበሉ፣ ሕግ እንደሚል ደግሞ እንዲገዙ እንጂ እንዲናገሩ አልተፈቀደላቸውም። ለሴት በማህበር መካከል መናገር ነውር ነውና ምንም ሊማሩ ቢወዱ በቤታቸው ባሎቻቸውን ይጠይቁ አለ መጽሐፉ ነው የሚለው። አንድ ጊዜ ደግሞ ሌላ ደግሞ ልስጥሽ፣ አንድ ነገር ደግሞ ልስጥሽ። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 6 ላይ ሴትም ራሷን ባትሸፍን አለ ጸጉሯን ደግሞ ትቆረጥ። ለሴት ግን ጸጉሯን መቆረጥ ወይም መላጨት የሚያሳፍር ከሆነ ራሷን ምን ታርግ ይላል ብርቅዬ? እንዲሁ የሀገሬ ሰው ኧረ እንደው ምን ይላል? እስቲ አንብቢልኝ አንቺ። ራሷን ተሸፍን ይላል። አንቺዬ እንግዲህ ምን ትላለች?
ጀመሬ ማህበር አይደለም አይደለም።
ከዚህ በላይ 286 ሰው አለ እኔ ጋ አሁን። ከዚህ በላይ ማህበር አለ። እድር ወረቀት ይዘን መጻፍ አለብን። አሁን ቁጭ ብለን እንደ እድር።
የለም፣ ማህበር አይደለም። ይሄ ማህበር አይደለም።
ማህበራዊ ሚዲያ እኮ ነው የሚባለው ሲጀመር ስሙ ራሱ ማህበራዊ ሚዲያ ይባላል።
አይደለም ሲጀመር እዚህ ጋር ሃይማኖትን ማክበር አለማክበር ስለ ሃይማኖቱ ሁሉም ራሱ ያውቃል። ሲቀጥል ደግሞ ደግሞ አንተ ሙስሊም አይደለህም።
በቃ ተይው፣ በቃ ችግር
እረፋት
ቆይ ችግር የለውም። መጽሐፈ ጨዋታ ላይ ቆይ አንዴ፣ መጽሐፈ ጨዋታ ላይ ምዕራፍ 2 ላይ ከአልጋ ላይ ከምትውል ሴት ወይዘሮ፣ ኧረ ቆይ አዳምጪ እስኪ።
አይደለህም። እሺ።
አልጋ ላይ ከምትውል ሴት ወይዘሮ ገጣባ አህያ ይሻላል ይላል መጽሐፉ። ምን ትያለሽ? ምን ነው ቢሉ ጭኖ ያበላልን። እንዴት ያለሽ?
በራስ የምትናገር ምንድን ነው መጽሐፍ?
እንዲህ እንዴት ነው ነገር?
በነገራችን አሁን የቤተክርስቲያን መጽሐፍ ቅዱስ ተያዙ ራሱ አላውቅም።
ቆይ እሺ፣ አንድ ደግሞ ይኸው
ትክክል አይደለም። የሁሉ ሸምድጃ ሊዝም
መጽሐፈ ጨዋታ ነው። መጽሐፈ ጨዋታ የቤተ ክርስቲያን መጽሐፍ ነው እና መጽሐፈ ጨዋታ ስጋዌ ምዕራፍ 2 ላይ ደግሞ ይሄ ብቻ በደንብ አዳምጪ። ይሄንን በደንብ አዳምጪ። ቁም ነገር ውሽማ ውሽማ በሴት ዘንድ ማር ነው፣ ባል ግን እሬት ነው። ኧረ ጉድ! አንቺ ዘንድ ማር ነው ውሽማ። ኧረ ቆይ ልጨርሰው ልጨርሰው። ስለዚህ የእስስት መልክና የሴት ልብ አንድ ነው። ምን ነው ቢሉ ወዲያውኑ ይለዋወጣል። ኧረ ጉድ ፈላ! እንዴ እንዴት ነው አንቺ ዋ
ያው ልንገርህ ሲጀመር አህያ በምንጣሙ ልንገርህ፣ ላስረዳህ አንድ ነገር።
እሺ።
አንድ ትልቅ ነገር ልንገርህ። አህያ ሴት ምናምን ባልከው ማለት ነው። አህያ ብንሆን በምንጣማችን። አህያ እኮ እመቤታችንን አዝላ ለማሸሽ ወስናለች። የሰው ልጅ ለእመቤታችን ምን አድርጓል?
እና ከአንቺ ገጣባ አህያ ይሻላል?
አዎ ይሻላል።
ኧረ እዲያ አንቺ በመልኩ አይደለ እንደ የፈጠረሽ?
አህያ አይደለ?
ገጣባ አህያ ይሻላል ትለኛለች።
አዎ ይሻላል አልኩህ። እመቤታችንን ለማሸሽ የሆነ እርምጃ ተራምዳል። አንተ ስለ እመቤታችን ምን አድርገሃል?
ኧረ ዝም በይ አንቺ፣ በቃ አንቺ ከባድ ሰው ነሽ። በቃ ይመችሽ ግን እሺ። ለማንኛውም ቆይ አንድ አሁን ምን አሳይሻለሁ መሰለሽ Bible ላይ እንደው አንቺ አሁን ለጓደኞችሽ ነው የምታዝኘው። አንቺ ምንም እንዳትይ፣ በአንቺ ላይ ምንም ያለ ነገር የለም እና ለጓደኞችሽ ግን ፉንጋ ፉንጋ ለሆኑ ሴቶች እንትን በይላቸው። ዘሌዋውያን ምዕራፍ 21 ላይ እግዚአብሔር እንዲህ ይላል። እግዚአብሔርም ሙሴን እንዲህ ብሎ ተናገረው አለ። ለአሮን እንዲህ ብለህ ንገረው፣ ከዘርህ በትውልዳቸው ነውር ያለበት ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ አለ። ብርቄዋ ወዲህ ጆሮሽ
ወይ እየሰማሁ ነው።
አዎ።
እየሰማሁ
እነማን መሰለሽ? እሺ፣ እውር የማይገቡት የእግዚአብሔር ቤት እሺ፣ እውር፣ አንካሳ፣ አፍንጫ ደፍጣጣ፣ ትርፍ አካል ያለው፣ እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ ድንክ፣ አይነ መጭማጫ፣ እከካም፣ ቋቁቻም።
አንተ ማነህ? ፈጣሪ ጋር ደግሞ ገነት የሚገባና የማይገባ የምትወስነው?
ይኸው እግዚአብሔር እኮ ነው የሚለው።
ኧረ በኢየሱስ እረፍ አይባልም፣ የምር አይባልም።
ኧረ ይህቺ ልጅ ምን ሆና ነው? ይኸው
አይደለም፣ እረፍ በቃ እረፍ። መጽሐፍ ቅዱስ አይደለም ሲጀምር ያስከው መጽሐፍ ተወው በቃ።
እሺ።
እንዲህ አይነት መጽሐፍ ቅዱስ ሲጀመር የለም። አንተ
አንተ ፈጣሪ የፈጠረውን ፍጡር እንዴት ነው
ኦሪት ዘሌዋውያን ላይ አውጣ። እሺ እኔ
የለም፣ የለም።
ስለዚህ ልቦለድ አታንብብ።
ኦሪት ዘሌዋውያን ላይ ነው።
ዕብራውያን ውሸት
አንተ አውጣ እስኪ እሱ አንተ አውጣ። እኔ ተሳስቻለሁ።
እንደ አይነት መጽሐፍ አንተ ከየት አምጥቴ ነው የመረ?
ይኸው ዘሌዋውያን 21 ላይ ነው።
በራሳቸው ፍልስፍና የጻፉት መጽሐፍ ነው እንጂ እንደ አይነት መጽሐፍ
እሺ አውጣ። አንተ ጋር አውጣው እባክህ። መጽሐፍ ቅዱስ ይዛላ። ኦሪት ዘሌዋውያን ላይ አውጣው ምዕራፍ 21 ተሳስቼ
ኦሪት ዘሌዋውያን ምዕራፍ ስንት?
ምዕራፍ 21 ቁጥር ከ16 ጀምር። እንዴ ወይኔ ራሴን አሳመሙኝ እነዚህ ልጆች።
አሳመሙኝ አትበል፣ ራስን የምታሳምመን እንዴት ነው? ፈጣሪ የፈጠረውን ፍጡር የማይቀበል?
እሱ ነው እኮ እኔ እሱ ነው እያለ ያለው ነው አይደለም። ያው አሁን ያወጣልሻል።
ኦሪት ዘሌዋውያን ምዕራፍ ስንት ነው አልከኝ?
ምዕራፍ 21 ቁጥር ከ16 ጀምር። ገና ከዚህ ማሳሳያቸው የለ እንደ ብርቄዋ እንዲያው አንቺ
21 21 ስንት? 21 ስንት?
እ 21 ከ16 ጀምር።
እሺ።
እስቲ አጮክ ብለህ ነው የምታነበው። እሺ እንዲያው ብርቄዋ፣ አይ ብርቄ።
እሺ።
እሺ ቀጥል።
እግዚአብሔርም ሙሴን እንዲህ ብሎ ተናገረው።
እሺ።
ለአሮን እንዲህ ብለህ ንገረው።
እሺ ቀጥል።
ከወገኒ በትውልዳቸው ነውር ያለበት ሰው ሁሉ የአምላክን መባ ያቀርብ ዘንድ አይቅረብ።
እሺ።
ንጹሕ ያልሆነው ሰው ሁሉ አይቅረብ።
እሺ።
እውር ወይም አንካሳ ወይም አፍንጫ
ደፍጣጣ ትርፍ አካል ያለው
ወይም ወይም ጆሮ ቆረጣ ወይም እጅ ሰባራ ወይም እግር ሰባራ ወይም ጎባጣ ወይም እግር ሰባራ ወይም ጎባጣ ወይም ድንክ ወይም ዓይነ መጭማጫ ወይም
እከካም።
ቅንድብ መላጣ።
ቅንድበ መላጣ አለ። አዎ እሺ።
ወይም እከካም ወይም ቋቁቻ ወይም የአባላዘሩ ፍሬ አንድ የሆነ ነው።
ቋቁቻ
እረኛ ሁሉ አይቅረብ። ካህኑ ከአሮን ዘር ነውር ያለበት ሰው የእግዚአብሔርን መስዋዕት ያቀርብ ዘንድ አይቅረብ፣ ነውረኛ ነው።
አየሽ፣
የአምላኩን መባ ያቀርብ ዘንድ አይቅረብ። የቅዱሱንና የቅዱሱ ቅዱሳኑን የአምላኩን መባ ይብላ፣ ነገር ግን ነውረኛ ነውና መቅደሶችን እንዳያረክስ ወደ መጋረጃው አይግባ፣ ወደ መሠዊያውም አይቅረብ።
እንዳያረክስ
የሚቀድሳቸው እኔ እግዚአብሔር ነኝና።
በቃ እግዚአብሔር እውር፣ አንካሳ፣ አፍንጫ ደፍጣጣ፣ ትርፍ አካል ያለው፣ ጎባጣ፣ አይነ መጭማጫ፣ እከካም፣ ቋቁቻ ምናምን እንዳይቀርብብኝ አለ። ይኸው ተረት ተረት ነው ያላችሁ።
ይሄ
ቆይ
አንተ ትርጉሙን በተለየ መልክ ነው የተረጎምልኝ።
Brother፣ ቅድም ተረት ተረት ነው ብለህ ነበር አይደለ? ቆይ አይደለም፣ ቅድም ቆይ አንተ አዳምጥ መጀመሪያ።
ትርጉም አለ እኮ።
ቅድም ተረት ተረት ነው አላልከኝም? ይኸው መጽሐፍ ላይ ነው ያለው። እሺ ደግሞ ሌላ
ቢሆንም ትርጓሜ አንተ በተሳሳተ መንገድ ነው ተረጎምከው አንተ።
ተረት ተረት አለ ብለህ ነበር ቅድም። አሁን ደግሞ ልስትለ ሌላ ደግሞ ኦሪት ዘዳግም ምዕራፍ 23 ቁጥር 1 ላይ ገባ።
ኧረ እመቤቴ ቆይ ቆይ እሺ ቆይ ሙስሊም ነኝ ያልከውን ንገረኝ።
ኧረ እንዲያው እንዲያው
እሺ አሁን ጴንጤ ነህ ሙስሊም ነህ?
እኔ ሙስሊም ነኝ። እንዲያው ብርቄዋ እንዲያው አንቺ
አይደለህም፣ አትክሰል አይደለም ጴንጤ ነህ።
ወላሂ አረ ወላሂ ሙስሊም ነኝ እኔ። አንቺ ምን ሆና ነው እቺ ልጅ?
እረፍ፣ የምር በኢየሱስ እረፍ፣ አሰክሰን የምር።
እኔ ሙስሊም ነኝ።
እረፍ፣ አትዋሽ።
ስሜኔ ውስጥ ማን ይላል?
ስሜ እኮ እብራሂም ነው።
ምን ይታያል?
አትልም ግን አንተ
እዴ አንቺ የሀገር ዕዳ ነሽ እንዴ?
አውቆ ነው የምር ከ church ቤት ገብቶ ያውቃል።
አረ ሙስሊም
አውቆ ነው። ነኝ ብሎኛል። ኢየሱስ ምናምን እያልክ ተከራክራለህ።
ቁርአን ልቅራለሽ፣ እሺ በቃ ቁርአን ልቅራለሽ። ሙስሊም መሆኔን ልንገርሽ በቃ።
እሺ አሁን መጽሐፍ ቅዱስ ራሱ አታውቅም ነበር ሙስሊም ብትሆን ኖሮ።
ልቅራለሽ። ቁርአን ልቅራና ልንገርሽ
ጴንጤ ነው ሻምፒዮን
መጽሐፍ ቅዱስን ከየት ነው አመጣ? አንተ ራስ ጴንጤ ነህ። አንተ ሙስሊምም አይደለም። የምር ጴንጤ ነህ። ዝም ብለህ ስምን እብራሂም አልከኝ። ጴንጤ ነህ።
ኧረ በአላህ እጠበቃለሁ ጴንጤ ከመሆን፣ ወላሂ በአላህ እጠበቃለሁ። ኧረ በአላህ እጠበቃለሁ። አውዙ ቢላህ በአላህ እጠበቃለሁ።
እውነት አውቆ ነው።
እንዴት እኔ ሰው እንዴት አመልካለሁ? አንቺ ስታስቢው
ሰውዬ የሁሉንም ነገር
እኔ እንዴት ሰው አመልካለሁ እንዴ? ብርቄዋ።
እኮ አሁን በጴንጤ ሰውን ማለት ነው።
እዲያ
ያለ ኢብራሂም ኢብራሂም ጴንጤዎች አሁን ሰውን ነው የማያመልኩ ማለት ነው።
እ? እ? ጴንጤም ኦርቶዶክስም ሰውን ነው የምታመልኩት፣ ኢየሱስን ታመልካላችሁ።
እግዚአብሔር ይቅር በል። እግዚአብሔርን ነው የምልህ። እግዚአብሔር ይቅር በል።
ይኸው ላሳይ፣ ቆይ ላሳይ፣ ቆይ አንዴ ላሳይ፣ ቆይ አንዴ።
ትንሽም ቢሆን አታፍርም አንተ?
ለምንድን ነው ማፍረው እንዴ? እኔ ሰው ነው።
እግዚአብሔርን አንተ እግዚአብሔር ምንም ማይገባ የሆነ አንተ ማይም እግዚአብሔርን
ሉቃስ ወንጌል ምዕራፍ 1 ቁጥር 30 ላይ ኧረ ቆይ ዝም ብለህ
ከመጽሐፍ ቅዱስ ነፃ ነህ አንተ። እግዚአብሔር ምንም
ሲጀመር ማለት ነው።
መልአኩም እንዲህ አላት ለማርያም፣ ቆይ እስኪ አዳምጥ፣ መጽሐፍ እናንብብ እስኪ የጌታ ሰው። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ፣ እነሆ ትጸንሻለሽ፣ ወንድ ልጅም፣ ምንድን ነው የተወለደው brother?
ሙስሊም
ወንድ ልጅ ነው የተወለደው፣ ጾታ ያለው፣ በስምንተኛው ቀን የተገረዘ ወንድ ልጅ ነው የተወለደው።
ኧረ ከእመቤት
እሺ አልተገረዘም። ቆይ ደግሞ እንደተገረዘ ላሳይሽ። ቆይ አንድ ጊዜ፣ አንቺ እኮ ብዙ አልገባሽም ገና። ቆይ አንዴ።
ወይ አንተ ሰው አንተ ምንም በቃ።
ቆይ አንዴ፣ አልገባትም ገና፣ መቼ ገባትና ብለህ ነው። ለዛ እኮ ላሳያት። አይ እንዲያው ግዝረት
ኧረ ዮሐንስ ራእይና ይህ ካረግ
ቃለ ሕይወት ያሰማን። እስቲ በላ አንዴ። ይኸውልህ ምን ይላል ሉቃስ ወንጌል ምዕራፍ 2 ቁጥር 1 ላይ፣ ሊገርዙትም 8 ቀን በሞላ ጊዜ በማኅፀን ሳይረገዝ በመልአኩ እንደተባለ ስሙ ኢየሱስ ተብሎ ተጠራ አለ። ምን አየው? ምን ሊያደርጉት አለ? ብርቄዋ ብርቄዋ፣ ኧረ ብርቄ፣ ኧረ አዳምጪ እባክሽ።
ወይ እየሰማሁ ነው።
ምን አለ? ምን አለ እዚህ ጋር ብርቄ? አይ እንደው
ወይ እየሰማሁ ነው።
እንዴ አንቺ ሀገር
አንዴ ልውጣ።
እሺ።
እየሰማሁ ነው። ኔትወርክ አስቸግሮኝ ነው።
እሺ፣ ኧረ ቆይ አብዱልፈታ አብዱልፈታ ቶ ችግር የለውም፣ mood እያዘ ነው። እሺ እና ይኸውልህ ሊገርዙት አለ። ምን አለ? ምን ሊያደርጉት አለ? ብርቄ ዋ እስቲ አንብቢው አንዴ።
ሊገርዙ
ምኑ ነው የሚገረዘው?
ሊገርዙት።
ምኑ ነው የሚገረዘው?
እርፍ አለ።
አምላክ ነው የሚገረዘው? እ እንዲያው ብርቄዋ አምላክ ነው ወይ የተገረዘው? እስቲ ንገሪኝ። እ ብርቄ አምላክ ነው የተገረዘው ወይ? እ?
ቀጥል። እሺ እየሰማሁ ነው። ቀጥል።
የተገረዘው አምላክ ነው።
የምታስረዳውን ቀጥል።
አዎ አምላክ አይገረዝም። አምላክ ጾታም የለውም። እሺ የሚገረዝም የሚመለክ አይደለም። የሚገረዝ አካል አይመለ እኔ አሁን በበኩሌ የሚገረዝ አካል አላመልክም። አሁን እኔ ሰውም አላመልክም። ተግባባ። ሰው የሚባል ነገር እንዴት አመልካለሁ? እኔ ሰው በስምንተኛው ቀን የሚገረዝ፣ የሚበላ፣ የሚጠጣ፣ ያው ሃይማኖት አበው ላይ ምን ይላል እንደምታየው? እሺ ሰው እንደመሆኑም ለስጋ እንደሚገባ ተገረዘ፣ ተገዘረ በግዕዝኛው ማለት ነው። ስለዚህ አሁን በአጭሩ ኢየሱስ ተገርዟል፣ ይበላ ነበር፣ ይጠጣ ነበር እንደ ማንኛውም ሰው፣ በነገር ሁሉ እንደኛ የተፈተነ ሆነ እንጂ ከኃጢአት በቀር ምንም አልሰራም እያለ ይናገራል። አሁን በአጭሩ ኢየሱስ ሰው ነበር። ምድር ላይ በሚንቀሳቀስበት ወቅት ላይ ሰው ነኝ ብሎ ነው የተናገረው። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ከአምላክ ሰምቼ የነገርኳችሁን ሰው አለ። ተግባባን። ከአምላክ ሰምቶ የሚናገር ሰው ነበረ እንጂ አምላክ አልነበረም። ነብይ ነበረ። Bible ኡ ላይ እንደዛ ነው የሚለው።
ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው እፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፍቃድ እንጂ ፍቃዴን አልሻምና። ተግባባን። ስለዚህ እኔ አልችልም፣ ከራሴ ምንም ማድረግ አልችልም አለ እና ይህንን ይመስላል። እስሩ አሁን ኢየሱስ አምላክ ነው እያልክ ነው? አሁንም እስሩ
ወይ brother።
አሁንም አምላክ ነው እያልክ ነው እ?
ወይ።
አሁንም አምላክ እያልክ ነው ወይ በላቸው እስኪ አንዴ። እንደሷ አምላክ ነው እያልክ ነው አሁንም?
እና አምላክ ነው፣ አምላክ ነው።
የለም እኮ፣ አጣን እኮ አምላክ ነው የሚል።
በመጨረሻ ቀን እፈርዳለሁ ነው አለው ኢየሱስ። ጭራሽ ልንገሪ፣
ፍርድና ይፈርድ ዘንድ ስልጣን
እነሆ ፈጥኜ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋ ከእኔ ጋር አለ። አልፋና ኦሜጋ እኮ ነው ያለው። አየህ፣ አልፋና ኦሜጋ።
አንተ አልፋና ኦሜጋ እሱ እኔ ነኝ ብሎ አያውቅም። አልፋና ኦሜጋ።
ቀዳማዊና ዳራዊ፣ መጀመሪያውና መጨረሻ እኔ ነኝ ነው አለው። ሰማህ?
አይ እና አሁን
እና ታዲያ ይህ አምላክ አይደለም? ይፈርዳለሁ እኮ ነው ያለው።
ከሙታን መጀመሪያ በመነሳት ላንቀላፉት የመጀመሪያ በኩር በመሆኑ የመጀመሪያ ነው። ከዛ ደግሞ ከአዳም ኋለኛው ደግሞ እሱ ነው። ተግባባን። ፊተኛና ኋለኛ የተባለው ከዚህ ነው። አልፋና ኦሜጋ ግን ኢየሱስ ተብሎ ማያውቅም። አንድም ቦታ አንድ ጥቅስም የለም። አንድም ጥቅስ የለም። አታመጣም። እሺ እስኩዬ።
ወይ አንተ ይህን ሰውን ላውጣ እንደ ምን አይነት ሰው ነው? በእናትህ።
ቆይ እስሩ፣ እኔ የምልህ ማርያም ትመለካለች? ማርያም ትመለካለች? ማርያም።
ማርያምን እናመልካትም፣ እናከብራታለን።
አረ ዝም በል። መጽሐፉ ላይ ትመለካለች ይላል። ላሳየህ።
በስመ አብ፣ አንተ ራስህ አንተ ከየት የመጣ ሰው ነው? እግዚአብሔር ይቀርባል።
ቆይ ላሳየህ አንድ ጊዜ።
ሰው ማመልከው
እኮ ላሳየህ እኮ ነው። አሁን ምን አስቸገረ አንተ? እንዴ ምን አስቸገረ? ለምን ትቸገራለህ? እኔ እኮ አትቸገርብኝ እኔን አይዞህ እያልኩ እኮ ነው። ማርያምን አላመልክም እያልክ ከእሷ የወጣውን ልጅ ታመልካለህ። በጣም እኮ የምትገርሙ ናችሁ እናንተ። ይኸውልህ brother፣ እንዚራ ስብሐት ላይ ምን ይላል መሰለ? ምዕራፍ 12 ቁጥር 98 ላይ እመቤቴ፣ ቆይ መጀመሪያ ጥያቄ ልጠይቅህ። የአምልኮ መስዋዕት ለማን ነው የሚደረገው? የአምልኮ መስዋዕት እ ከአምላክ ውጭ የአምልኮ መስዋዕት የሚደረግለት አለ? እሱ
የለም፣ የለም፣ የለም።
ከተደረገ ተመለከ ማለት ነው አደለ?
ምኑ?
በቃ እና ላሳየሽ። እመቤቴ ማርያም ሆይ፣ የኢያሪኮ አበባ ቡቃያ አንቺ ነሽ። አውሎ ነፋስ ያላበላሸው ደምግባትሽ ያማረ ነው። ለአንቺም የምስጋና እጅ መንሻ አቀርባለሁ፣ በመፍራትም እገዛልሻለሁ። በመፍራት የምትገዛው ለማርያም ነው ለአምላክ ነው? ከዛ ቀጠለ፣ በመስገድም እጅ እነሳሻለሁ፣ የአምልኮ መስዋዕትንም ለአንቺ ሰዋለው። ለማን ነው የሚሰዋው የአምልኮ መስዋዕት እስሩ?
ይሄን ከየት ነው አመጣው አንተ ግን?
ይኸው እንዚራ ስብሐት፣ እንዚራ ስብሐት የእናንተ መጽሐፍ።
ሲሊ ማርያምን አሁን እያመለከ አይደለም እዚህ ጋር። አንተ ለአንተ አልገባኝም እንጂ።
የአምልኮ መስዋዕት ማለት ምን ማለት ነው? ምን ማለት ነው?
ይህ አለ።
ምን ማለት ነው? ምን ማለት ነው የአምልኮ መስዋዕት brother?
የአምልኮ መስዋዕት አሁን ስል እኮ ይሄ እኮ ትርጉም አለው brother።
ምን ማለት ነው የአምልኮ መስዋዕት?
እሺ ከመጽሐፍ ቅዱስ አምጣ። ይሄ ዝም ብለህ ፎንዳውን ተውን። ከመጽሐፍ ቅዱስ አምጣ። ማርያም
ምንድን ነው አልከው? መጽሐፉ ቆሮቆንዳ።
አይደለም፣ እንደ አይነት መጽሐፍ የለም።
አንዴ ቆይ፣ አንዴ ብርቄን ልጠይቃት። ብርቅዬ እንዲሁ ባያሌ እንዲሁ ማርያም ትመለካለች?
ኦሮክ ድንግል። ኧረ አንተ ሰውዬ ግን የሚያምህ ቡለን ማን ሾለከ ብለን አለ።
አይደለም። ቆይ ትመለካለች ወይስ አትመለክም? ጥያቄ ነው የጠየኩት። ታመለክሽ?
እናመልካታለን።
ይኸው እናመልካታለን።
አዎ አመልካታለን።
ይኸው።
አይደለም፣ አናመልክም። ማርያምን አናመልክም።
እስቲ ተስማሙ አንዴ።
እንዴ!
እናመልካታለን። ይቅርታ፣ እናመልካለን ስላልኩ ይቅርታ። ማርያምን እናምንባታለን።
ያው እሺ፣ ቆይ አንዴ መጽሐፉን ተመልከቱ። መጽሐፍ እንዚራ ስብሐትን ምን እንደሚል ተመልከቱ።
ማርያምን
እንዚራ ስብሐት የቤተ ክርስቲያን ወሳኝ መጽሐፍ ነው። የእናንተ መጽሐፍ ነው። ይህ መጽሐፍ በግዕዝ ነው። ምዕራፍ 12 ቁጥር 98 ላይ እዩት። እመቤቴ ማርያም ሆይ፣ የኢያሪኮ አበባ ቡቃያ አንቺ ነሽ። አውሎ ነፋስ ያላበላሸው ደም ግባትሽ ያማረ ነው።
ለአንቺም የምስጋና እጅ መንሻን አቀርባለሁ፣ በመፍራትም እገዛልሻለሁ። በመፍራት ለማርያም ነው የምትገዙት? በመስገድም እጅ ነሳሻለሁ አለ። የአምልኮ መስዋዕትንም ለአንቺ እሰዋለሁ። ጥያቄ፣ የአምልኮ መስዋዕት የሚሰዋው ለማርያም ነው ለአምላክ ነው? መልስ መልሱልኝ እባካችሁ። የአምልኮ መስዋዕት ለማርያም ይሰዋል?
የአምልኮ ምንድን ነው አልከኝ?
የአምልኮ መስዋዕት።
የአምልኮ መስዋዕት ለእግዚአብሔር ብቻ ነው ማቅረብ ያለበት። ለማርያም እንዴት?
ይኸው
አንተ እሱ መጽሐፍ ከየት ነው ያመጣው? እኛ ነው።
ለማን ነው የሚለው? ይሄን አታምንም አንተ? ኦርቶዶክስ አይደለም?
አላምንም። ይሄ ከየት ነው አንተ ያመጣኸው?
ኦርቶዶክስ እኮ ነህ። እንዚራ ስብሐት።
አይደለም፣ አይደለም። አይ ራስህ።
እሺ፣ እንዲህ አድርገህ ይኸውልህ፣ አሁን እስሩዬ ይህንን screenshot አድርግና ውሰደው፣ ቤተክርስቲያን ሂድና ጠይቀው።
የክብር ስግደት ነው የምንሰግድላት ለእመቤታችን የክብር ስግደት።
አሁን አንተ እየሰማኝ ነው። ሂድና ሰውዬ አይሰማም እንዴ?
የአምልኮ ስግደት አይደለም አባ። የሰማው
ሂድና፣ ኧረ ሰውዬው አዳምጠኝ። ይህንን መጽሐፍ አንተ ውሸታም ነህ በለኝና ሂድና ቤተክርስቲያን ጠይቅ። እንዚራ ስብሐት የቤተክርስቲያን መጽሐፍ እንዳልሆን ታየዋለህ። Screenshot
ከመጽሐፍ ቅዱስ አይደለም፣ ከመጽሐፍ ቅዱስ አሳይ።
አዎ በቃ አሁን ይኸውላችሁ፣ አሁን ወደኋላ እንመለስና እኔ ማመልከውን አምላክ አንዴ ልንገራችሁ ማን እንደሆነ። እሺ።
እሺ።
እኔ ማመልከው አምላክ አንድ የማን ነው የሚረብሸው? የአንቺ ነው ብርቄ። ደግሞ follow አድርግኝ እሺ ብርቄ፣ ፈልግሻለሁ። ይሰማል? እዛ ቀረች ልጅቷ። ይሰማል? አንተም follow አድርገኝ እስሩ።
ወይ follow አድርጋለሁ እኮ። አንተ በና gifter አይደል እንደ ለእኛ ስጣል ጣል አድርግ ዝም ብለህ ግፍ። ምን አይነት ሰው ነህ አንተ ግን? ራስ ወዳጅ ነህ።
ማን ነው gifter ያደረገኝ? በምን አወቅ gifter መሆኔን?
Gifter እኔ አይቻለሁ እኮ። አንተ ምን እያደረክ ነው? በእናትህ።
ኧረ ተው አንተ።
የምር ጣል ጣል አድርግ እስኪ፣ እግዚአብሔርን እስኪ ጣል፣ ትንሽም ቢሆን እስኪ ጣል አድርግ። አይ።
እኔና game እየተጫወትን ወዴት ነው የምጥልልህ?
እሺ ልውጣልህ፣ ከዚህ ላውጣ።
እቤት ትመጣለህ? እኔ ጋ ና።
እሺ እመጣለሁ። አንተ የምር እኔን አስፈምሰኝ ወይ።
አረ famous ነት ከፈለግ ችግር የለውም ትፈምሳለህ። ግን መጀመሪያ አምላክ አንድ ነው የሚለውን መቀበል አለብህ።
እሺ ዮሐንስ ራእይ 1 ምዕራፍ 8 ክፈት። ምዕራፍ 1 ከቁጥር 8።
እሺ፣ ያለውና የነበረው ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል አለ ይላል።
አዳ በቃ እሱ አምላክ ነዋ። በቃ እመን ከዚህ በኋላ።
ወዴት ነው ማምነው? ማን ነው የሚለው? ቆይ ኧረ ቆይ።
እብራሂም ነቢይ ኢሳ እንዳትል ብቻ።
እኮ ማን ነው የሚለው ነው? ማን ነው የሚለው?
ምን?
ማን ነው የሚለው? ባዩ ማን ነው?
አምላክ ነዋ።
አዎ ትክክል፣ አምላክ ነው እንጂ
እግዚአብሔር አብ ነው እንደዚህ ያለው እግዚአብሔር አብ።
በጣም ጥሩ። እግዚአብሔር አብ ካለ ኢየሱስ አላለም። ስለዚህ ኢየሱስ
ስለዚህ እኔና አብ አንድ ነኝ አለ እኮ። አብን ያየ እኔን ያየ ማለት ነው።
እኔና አብ አንድ ነን አለና እኛ አንድ እንደሆን ሁሉ አንድ
ኧረ አንድ ከሆነ ታዲያ እንዴት ተለያዩ? አንድ ሆነው እንዴት ተለያዩ?
እኮ ትክክል እኮ ነው። አንድ የሆኑ ዘንድ አለ። እኛ አንድ እንደሆንን አንድ የሆኑ ዘንድ አለ።
እኮ።
ሐዋርያትም አንድ ናቸው ከእሱ ጋር ማለት ነው። አየህ።
በጣም እብራሂም እግዚአብሔርን አንተ ምን አይነት ሰው ነህ? ለአንተ ቆይ አንተ ቆይ ማንን ነው የምታምነው? የምር ንገረኝ እስቲ።
እኔ ልንገርህ፣ በቃ እኔ የማመልከውን አምላኬን ልንገርህ።
አዎ ንገር።
አንድ አምላክ አምናለሁ። ያ አዳምጥ እስቲ መጀመሪያ።
አሁን አምላክ ማን ነው እሱ? አላህ አላህ አላህን ብቻ ነው የምትል
እኮ አዳምጠኛ መጀመሪያ። አላህ ማለት በአንድነቱ ላይ ሁለትነት የሌለበት፣ በጌትነቱ ላይ ባርነት የሌለበት፣ በኃያልነቱ ላይ ድክመት የሌለበት፣ በአስተናባሪነቱ ላይ አጋዥ የሌለበት፣ በአድራጊነቱ ላይ ተደራጊነት የሌለበት፣ ተግባባን። በህያውነቱ ላይ ሞት የሌለበት፣ በዘውታሪነቱ ላይ ቅሮት የሌለበት ኃያል የሆነ አንድ አምላክ አለ። ያ አንዱ አምላክ ሰማያትን ምድርን በመካከላቸው ያለውን ነገር ሁሉ የፈጠረ፣ ያልተፈጠረ የሆነ፣ ያልተወለደ፣ የማይወለድ፣ አምሳያ ቢጤ የሌለው ብቸኛ አንድ አምላክ ነው። እኔንም አንተንም ሁላችንንም የፈጠረን ማለት ነው። ስለዚህ ያ ነው ማለት ነው የኢየሱስም የነቢያት ሁሉ አምላክ፣ እኔንም አንተንም ሁላችንንም የፈጠረን አላህ አንድ አላህ ነው። በቃ አንድ ብቻ ነው። ከሱ ውጭ ሌላ አምላክ የለም። ሰው አይደለም የኛ አምላክ። የሚሞት፣ የሚበላ፣ የሚጠጣ አይደለም።
ከበላ ከጠጣ በኋላ ሽንት ቤት የሚሄድ አይደለም። ተግባባን። ቁጭ ብሎ እንደኔና እንዳንተ የሚጸዳዳ አምላክ አይደለም የኛ አምላክ።
ማን ነው ታዲያ መጸዳዳ? ኢየሱስ ነው መጸዳዳው?
አንዴ ላሳየሽ።
አንተ በጣም ታስቃለህ። ሰውን እግዚአብሔርን።
አንዴ ላሳየህ ደግሞ እሱን። አልሐምዱሊላሂ ረቢል ዓለሚን።
መስጊድ አደረከው እንደ ልጅ እናትን እንዳወጣ።
አንተ እሺ፣ አሁን እናትን መሳደብ ምን አመጣው? እስቲ ኢየሱስ ቀኛችሁን ሲመቱ ግራችሁን ስጠው አይደል እንደሚለው፣ ለምን ቀኝህን ሰታኝ ግራ ጆሮውን አልሰጣኝም? እ
ምን?
ለምን ግራ ጆሮውን አልሰጣኝም ቀኝህን ስልህ? አይ ብርቄዋ፣ እንዲያው follow አድርጊኝማ እስቲ። እንዲያው አንቺማ ብዙ መማር አለብሽ። እንዲያው አይ ብርቄዋ፣ እንዲያው የአንቺ ጉዳይ ጉድ አደረገኝ እኮ እ ይኸውልህ brother።
ነው ጉድ ያደረገ?
እየወጣሽ እየገባሽ እንዴ እንዴት?
እንትን አይ ሰው እየደወለልኝ ስለነበረ ነው ማዕድ ጋር።
እሺ አዳምጡ። እሺ አንድ ጊዜ ምን ይላል መሰለ? ማቴዎስ ወንጌል ምዕራፍ 11 ላይ የሰው ልጅ እየበላና እየጠጣ መጣ አለ። ኢየሱስ ይበላ ይጠጣ ነበር። ኢየሱስ ማርቆስ ወንጌል ምዕራፍ 11 ቁጥር 12 ላይ በማግስቱም ከቢታንያ ሲወጡ ተራበ ይላል። ተርቦ ነበረ። የሉቃስ ወንጌል ምዕራፍ 24 ቁጥር 41 ላይ የሚበላላችሁ ብሎ ጠይቋቸው ከተጠበሰ አሳ ቁራጭና ከማር ወለላም ሰጡት፣ በላ ይላል። አሁን ኢየሱስ እንደምታውቁት ለምሳሌ አንድ ነገር ልጨምርላችሁና ከባድ ነው ይሄ። እዚህ ጋር ምን ይላል መሰላችሁ? የማቴዎስ ወንጌል ምዕራፍ 15 ቁጥር 16፣ ቆይ አንዴ አዳምጡኛ። ወደ አፍ አዳምጡኝ። እሺ እዚህ ጋር ወደ አፍ የሚገባ ሁሉ ወደ ሆድ አልፎ ወደ ዳሪ እንዲጣል አትመለከቱ? ምን አለ? ወደ አፍ የሚገባ፣ ወደ ምን የሚገባ? እስሩ።
ወይ።
ወደ ምን የሚገባ አለ? ወደ አፍ የሚገባ። አየኸው? ወዴት ይሄዳል አለ? ራሱ ኢየሱስ ነው የሚናገረው። ወደ ሆድ አልፎ ሄደ፣ ወደ አምላኩ ሄደ። እሺ ብርቄዋ፣ ብርቄዋ፣ እንዲሁ ኢየሱስ ከበላ በኋላ ምግብ ወዴት ነው የሚሄደው?
እኔ ስለማላውቅ የምትነግረኝ ሙሉ ይዤ ከዛ በኋላ መልስ ስላል።
ይህ ና ምን ይላል መሰለሽ መጽሐፉ? ያው ወደ አፍ የሚገባ ሁሉ ወደ ሆድ አልፎ ወደ እዳሪ እንዲጣል አትመለከቱ? ምን አለ? ስለዚህ የተበላ ነገር ሁሉ እዳሪ ሆኖ እዛ። አረ mute አደረገችኝ እቺ። አንቺ mute አደረግሽኝ እንዴ?
ኧረ አላደረኩም። አውራ፣ እየሰማሁ ነው።
አዳምጫ ታዲያ። እኔ ለእንትን ለመስታወት ነው እንዴ የማወራው? እኔ አዳምጭኝ እንጂ።
እየሰማሁ ነው።
እሺ ከዛ ወደ አፍ የሚገባ ሁሉ ወደ ሆድ አልፎ ወደ ዳሪ እንዲጣል አትመለከቱ? ምን? ስለዚህ አሁን ይኸው የሚበላ ነገር ሁሉ ከዛ ልክ አንቺ እንደምትሄጂው ልታራግፊ እንደምትሄጂው ይኬዳል ማለት ነው። ስለዚህ ኢየሱስም በተመሳሳይ ሁኔታ የበላውን ነገር ሁሉ ያስወግዳል ማለት ነው። ስለዚህ አምላክ ነው ሽንት ቤት የሚሄደው ብርቄዋ?
አታነካከኝ። በቃ የራስን ስብከት ራስን ቤተሰቦችን ሰክሳቸው እዛው እዚህ ቲክቶክ ላይ ያሉ።
እና ታዲያ አሁን እኮ አንቺ ቤተሰቤ እኮ ነሽ አንቺ።
በቃ ሃይማኖት ነገር አቁምና ስለ ራስ ስለ ህይወት አውራ።
ኧረ እኔ ለመጀናጀን እኮ አልመጣሁም እናቴ። እኔ ልሰብክ ነው የወጣሁት፣ ህይወትህን ልነግርሽ።
ልታስተምረኝ ነው የመጣኸው?
አዎ ላስተምርሽ።
ስለምን ነው? እሺ አሁን ስለ ሙስሊም ነው ስለ ክርስቲያን እንትን ስለ ጴንጤ ነው የምትሰብክ?
ስለ እስልምና ነው የምሰብክሽ። ስለ እስልምና።
አሁን ደግሞ ስለ
ስለ እስልምና ልስበክሽ ልንገርሽ።
ምን አንተ ሙሉውን ሸምድደህ ነው እንዲ ያስከው የሙስሊምም የክርስቲያንም የጴንጤንም አንድ ላይ?
ኋላስ እንዲህ ነው እንጂ ካደረጉ አይቀርም።
ምንድን ነው ሃይማኖት? እሺ አንድ አሁን ሶስቱን ሁሉ ነው የምትሆነው ነው ሌላ አንድ ደግሞ ልትመጣ ነገር አለ?
እኔ ሙስሊም ብቻ ነኝ። አንድ አላህን የማመልክ፣ የማይሸና፣ ሽንት ቤት የማይሄድ፣ ብቻውን የሆነ፣ ሰውንም ሁሉንም ነገር የፈጠረ አንድ አምላክን አመልካለሁ። ብርቄዋ፣ ጾታ የሌለውም ማለት ነው። ተግባባን? ይሰማሻል?
ኧረ አንተስ ታምረኛለህ፣ ታምረኛለህ።
ታምረኛ መሆን
በዚህ አይነት ሶስተኛ እምነት እንደምታመጣ ነው የሚታየኝ።
እንዴት ናቸው ኢብራሂም? Welcome.
ማነህ? ሰላም።
ብርቄ።
ቆይ አንተ ማነህ?
አቤት።
ሰው ነኝ። I'm my person. I'm human. I'm person.
ኢየሱስ አምላክ
How are you and you are person?
ብርቄ እንዳይሸውድሽ እንግሊዝኛ አይችልም።